ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ብሪታንያ ውስጥ ከሚገኙ ብዛት ያላቸው የሃይማኖት አይነቶች ቢገኙ ከነዚህ ብዛት ካላቸው የሃይማኖት አይነቶች መሀል ግን አንዱ ብቻ ነበር ትክክለኛ የስር መሰረቱ እንዲሁም ታሪኩ ብሪቴን ውስጥ ያደረገው። ይህ ሃይማኖት የጥንቆላ አይነት ሲሆን ድሮ ከነበሩትና በተለምዶ ከሚታሰቡት ለየት ያለ እንዲሁም ዘመናዊ ነው። ይህ የዘመናዊ ጥንቆላ አካል የሆነው ሃይማኖት ዊካ በመባል ይታወቃል። ይህ ሃይማኖት በፍጥነት እያደገና እየተስፋፋ የመጣ ሲሆን የዊካ እምነት ተከታዮች ራሳቸውን እንደ ዘመናዊ ጠንቋዮች ይመለከቱ ነበር። Witches ብለው ራሳቸውን ይጠራሉ። ይህ እምነትም የተፈጥሮ አማልክትና ጣዖቶችን ማመን ነበር። የዊካ እምነት ተከታዮችም ሰይጣንን ሳይሆን የተፈጥሮ አማልክትን ነው የምናመልከው በማለት ይናገራሉ። ይህ እምነት ከጥንቆላ ጋር ቢመሳሰልም የቆየ እምነት ቢመስልም የዊካ ሃይማኖት ግን በ1940ዎቹ በጀራልድ ጋርነር በተባለ ሰው የመጣ የእምነት ስርዓት ነው። ብሪቴን ውስጥ በየቦታው ጠንቋዮች በየቦታው ይገኛሉ። በእርግጥ እነዚህ witch ኦች ክንፍ አውጥተው የሚበሩ አልነበሩም። ነገር ግን በአስማት ከሚባለው በላይ ያምናሉ። ስለ ዊካ እምነት ለማጥናት መጽሐፍ ላይ ከተጻፈው በላይ ወርዶ እነሱን መምሰልና ተቀላቅሎ ማየትን ይጠይቃል። ግን የዊካ እምነት ተከታዮች በጣም ድብቆችና እንቆቅልሽ የሆኑ ፍጥሮች ናቸው። የዊካ እምነት ተከታዮች እንደ ሌላ እምነት ተከታዮች ቤተ ክርስቲያን አሊያም አዳራሾች ተሰብስበው አያመልኩም። ይልቁንም የራሳቸው የተለየ ቦታ ነበራቸው። አብዛኞቹ የከተማ ሰዎች ሲሆኑ ለማምለክም መሀል ከተማ የሚገኝ ጫካ አሊያም ፓርክ ውስጥ በመሰብሰብ እምነታቸውን ያመልካሉ። ታላቋ የዊካ እምነት መሪ ክርስቲና ስትሆን የእምነት ስርዓቱን የሚያካሂዱትም ኩዊንስ ጫካ ውስጥ ነበር። ለዚህም ምክንያት የድሮ የጥንቆላና የፔጋን እምነት ተከታዮች እነዚህ ቦታዎች ላይ ያከብሩ ስለነበር ይህ አንዱ ዊካዎች ከድሮ ከጠንቋዮች ጋርና ከፔጋን እምነት ጋር ያላቸውን ዝምድና ለማሳየት የሚደረግ ነው። ሊያመልኩ ሲሄዱ ግን ማንም አያቸውም ነበር። ከዛ እምነት ውጪ ያሉ ሰዎች ይህንን የአምልኮ ስርዓት መታደም ያልተለመደ ነገር ነው። የዊካ እምነት ተከታዮች ተመልካች ሳይሆን ተሳታፊ ብቻ ነው የነበራቸው። የዊካ እምነት ተከታዮች ከተፈጥሮ ጋር የተለየ ግንኙነት አላቸው። ከምድር፣ ከፀሐይ፣ ከጨረቃ ጋር ያላቸው ግንኙነት የተለየ የእምነት አይነት እንዲሆኑ አድርጓቸዋል። የዊካ የእምነት ስርዓት ተከታዮች ክብ ሰርተው ጫካ ውስጥ ሲቆሙ የእምነት መሪ የሆነው ሰው የአስማት በትር በመያዝ አካባቢውንና ተሳታፊዎቹን ይዞራል። ይህም ሁሉም ሰው ዓለማዊ ሕይወቱን ትቶ ወደ ተፈጥሮ ቀልቡ እንዲሰበስብ ማድረጊያ መንገድ ነበር። በመቀጠልም በተለየ ማስቀመጫ ውስጥ ባስቀመጡት ጨውና ውሃ ከጸለዩ በኋላ እርስ በርስ ግንባር ላይ የተቀባቡ ሰላምታን ይለዋወጣሉ። ይህን ሲያደርጉም አንዳንዱ ሰው ሰው ከመሆኑ ባሻገር የተለየ ኃይል እንዳለው ለማመልከት ነው። በተጨማሪም ከድሮ እምነት ተከታዮች ጋርም ሆነ ከምድር ጋር ያላቸው የጠበቀ ግንኙነት ለመግለጽም ያስችላቸዋል። ይህ ጭንቀቶቻቸው እንዲወገዱ የዓለማዊ ሕይወታቸውን ትተው እንዲያመልኩም ይረዳቸዋል። በመቀጠልም የተረጋጋ ዳንስ በሚመስል መልኩ አምልኮታቸውን ይቀጥላሉ። ዊካ ከጥንቆላ ጋር ባለው ቅርበት የቆየ ሃይማኖት ቢመስልም ዊካ የተመሰረተው በ1930ዎቹ እስከ 1940ዎቹ ባለ ዓመተ ምህረት ውስጥ ነበር። በ1938 ዓ.ም የ52 ዓመቱ ጄራልድ ጋርነር ከሚስቱ ጋር ወደ ኢንግላንድ ደቡባዊ ክፍል ሃይክሊፍ በመሄድ ኑሯቸውን እዚያ ያደርጋሉ። ሃይክሊፍ በጣም ሞቃታማ ስፍራ ሲሆን ጄራልድ ልብሱን አውልቆ ነበር የሚውለው። ጄራልድ በ1998 ጡረታ ወጥቶ ወደ ኢንግላንድ በመጣ ጊዜ አሪፍና ሰፊ አትክልት ስፍራ ያለው አንድ ቤት ገዛ። በፀሐይ ምክንያትም እርቃኑን ነበር የሚውለው። ለጄራልድ ይህ የሚገርም ቤተ መንግስት ነበር። ሰፊ፣ ክፍት፣ ጥበቃ ያለው እንዲሁም የፀሐይ ብርሃንንም አስደሳች መልኩ የሚያንጸባርቅ ነበር። አሪፍ የጡረታ ቦታ ነበር ያገኘው። ግን ጡረታ ብቻውን አልወጣም። አብረውት ባንከሮች፣ አካውንታንቶች፣ አስተናጋጆች አብረውት ጡረታ ወጥተው ነበር። በ1939 ተጽፈው ከተገኙት አንዳንድ ማስረጃዎች በመነሳት ጄራልድ ብቻውን አልነበረም እርቃኑን የሚውለው። ይልቁንም አብረውት በአካባቢው የነበሩ ሰዎች እርቃናቸውን ይውሉ ነበር። አንድ የተገኘ ጽሑፍ ላይም አንድ ሰው ልብስና መኪናውን ለሌሎች ጠቃሚ ነገሮች እንደ አጉሊ መነጽርን ጨምሮ እንዲቀይሩት የጻፈው ማስታወቂያ ተገኝቷል። ከዚህ በተጨማሪም ጄራልድ የጨለማ ክፍልም ነበረው። ይህን ክፍልም ምናልባትም ፎቶዎቹን ለማጠብ የሚጠቀምባቸው ሊሆኑ ይችላሉ። ጄራልድ የተለየ ስብዕና ሲኖረው በአካባቢው ታዋቂ ነበር። ሁኔታው፣ ሽበት ብቻ የሆነው ጸጉሩ፣ አረማመዱ የሰዎችን ቀልብ ይስብ ነበር። ልብስ ለብሶ ሲንቀሳቀስ እንኳን የሰዎችን ቀልብ ይስባል። ፎቶዎችንም እያጠበ ይሸጥ ነበር። ግን ጄራልድ ምንም ሊረካ አልቻለም። በ1939 መጨረሻ ግን ጄራልድ የሚፈልገውን ነገር አወቀ። እሱም ዘመናዊ ጠንቋይ መሆንን ነበር። እናም የገዛውን የሚያምረውን ቤት ወደ ጨለማ ክፍሉ በመውሰድ ሰዎችን ይሰበስብ ነበር። እንደሱ እርቃናቸውን ሆነው ከገቡ በኋላ ስለ ጥንቆላና ስለ አስማት እንደሚያውቅና ሚስጥሩንም እንደሚገልጽላቸው ይነግራቸዋል። ጄራልድ በሂደት ብዙ ተከታዮችን አፈራ። የእምነቱንም ስም ዊካ ብሎ ጠራው። ከዛን ጊዜ ጀምሮ እስከሚሞት ድረስ ማለትም ለ30 ዓመታት ያህል ራሱን ለዊካ እምነት ተገዢ አድርጎ ኖረ። ጄራልድ መጽሐፎችን ይጽፍ ነበር። ስለ እምነቱም በቲቪዎችና በተለያዩ ጋዜጣዎች ይወጡ ነበር። እጅግ ብዙ ተከታዮችንም አፈራ። ተከታዮቹንም ዘመናዊ ጠንቋይ ያደረጋቸው። ጄራልድ ለብሪቴን የታወቀ ጠንቋይ ሆነ። ጄራልድ መካከለኛ ገቢ ካላቸው ቤተሰብ የተወለደ ሲሆን እስከ 6 ዓመቱ ከቤተሰቡ ጋር ከቆየ በኋላ በ6 ዓመቱ በነበረበት የአስምና ሌሎች በሽታዎች ከሞግዚቱ ጋር ሌላ ከተማ ለመሄድ ተገደደ። ቤተሰቡም ብዙም አይጠይቁትም ነበር። ጄራልድ ብቻውን የተተወ ሕፃን ነበር። ሁሉንም ነገር የለመደው በራሱ ጥረት ነበር። ከዛም በአሜሪካ ቅኝ ግዛት ወቅት አንዱ ቅኝ ተገዢ ነበር። ግን የቅኝ ግዛት ህይወት ያን ያህል አልከበደውም። በቅኝ የተገዙ ሰዎች ሻይ ለመጠጣት ሲያርፉ፣ ጄራልድ ግን እዛ አካባቢ ስለሚገኙ ጎሳዎች ባህልና እምነቶች ያጠና ነበር። በተለይ አንድ ጎሳ ላይ ያለው የእምነት፣ የጥንቆላ እንዲሁም የአስማት ስራዎች ቀልቡን ገዝተውት ነበር። ታዳጊ ህጻናትና ሴቶች እራሳቸውን ሲያስደስቱ ይመለከት ነበር። ይህ እንዴት እንደሚደረግ የማወቅ ፍላጎቱ ከፍተኛ ነበር። በተጨማሪም እዛ ጎሳ ላይ ቃላቶችን በመጠቀም ብቻ በሽተኞችን ያድኑ ነበር። እነዛ ጎሳዎች ላይ አስማት አንዱ የህይወታቸው አካል ነበር። ጄራልድ ይህንን እውቀት ማስፋፋትና ወደ ሀገሩ ላይ መመስረትም እንዳለበት አምኗል። ከሱ በፊት በነበሩት አስማተኞች ሼርሎክና አርተር በጣም ይደነቅ ነበር። እንደነሱ የመሆን ትልቅ ፍላጎትም ነበረው። የካኑን የአስማት ቃሎች ድርጊቶችን እያነበበ በመተርጎም ይሞክር ነበር። በተጨማሪም የአሜሪካ ጎሳዎች ላይ የተመለከታቸውን የአስማት ስራዎች፣ የአስማት ስሞች ምን ያህል ትልቅ እንደሆነና እውነትም እንደሆነ ተረዳ። አስማተኛ የመሆን ጉጉቱም እየጨመረ መጣ። ጄራልድ ከስራው ጡረታ ወጥቶ ከቆየ በኋላ ለ10 ዓመታት አስማትን ሲያጠናና ሲሞክር ቆየ። በመቀጠልም አካባቢው የሚገኙ ሰዎችን በተለይ ስራ የሌላቸውና ነፃ የሆኑ ሰዎችን በመሰብሰብ ተከታዩ እንዲሆን አደረጋቸው። ተከታዮቹም የተለየ ፍላጎት ነበራቸው። አንዳንዱ አስማቱን ፈልጎ ሲመጣ፣ ሌላው ከተፈጥሮ ጋር ያለውን ግንኙነት ፈልጎ ይመጣ ነበር። አንዳንዱም ለማየት ብቻ ይሄዱ ነበር። ግን ሁሉም ተከታዮች እንግሊዝ የራሷ የሆነ የአስማትና የጥንቆላ እምነት እንዲመሰርቱ ይፈልግ ነበር። ተከታዮቹንም ሰብስቦ ወደ አንድ ጫካ ከወሰደ በኋላ የእምነቱን አይነትና ቅደም ተከተሉን ያሳያቸው ነበር። ይህ የአምልኮት ስርዓትም አሁንም ድረስ በዊካ እምነት ተከታዮች ይተገበራል። በዚህ እምነት ስርዓት ላይ ሴቶች የሃይማኖት መሪና ቄሶች መሆን ይችላሉ። ከእነዚህም አንዷ ቄስ ፓንዶራ ናት። ይህን እምነት ከድሮ ጀምሮ በመጣ ከጥንቆላ ሂደት ይልቅ ከጄራልድ የእምነት ቅደም ተከተል መሰረት ይከናወናል። በአምልኮታቸውም ወቅት አማኞች ክብ ሰርተው በመሰብሰብ የተለያየ የአስማት ቃላቶችንና ሙዚቃዎችን በመጠቀም ያከብሩ ነበር። ከዚህም በተጨማሪ አንድ ማሰሮ ውስጥ የለውዝ ፍሬ በመክተትና እዛ ላይ በመጸለይ ክፉ ቀን በመጣ ጊዜ የሚያስፈልጋቸውን እንዲያደርጉበት ይረዳቸዋል። ኃይል ይሰበስቡበት ነበር። እዚህ ማሰሮ ውስጥ የከተቷቸውን ፍሬዎች ሁሉም ክብ ሰርቶ ከጸለየ በኋላ እጃቸውን ወደ ማሰሮ በመላክ ኃይል እንዲሰበስቡ ያደርጉታል። ይህም በምላሹ ለነሱ ጥንካሬን ይሰጣቸዋል። ታዲያ ጄራልድ ይህን ያደርግ የነበረው እውነት አስማተኛ ስለሆነ ነው ወይስ ጄራልድ እብድ ነበር? በመካከለኛው ክፍለ ዘመን የታወቀ ጠንቋይ ነበር። ይህ ጠንቋይም ቃላቶችን በመድገም የታመሙትን ይፈውስ አሊያም ጥሩ ዕድል እንዲላበሱ ያደርግ ነበር። ጄራልድም እነዚህን የድግምት ቃላት ይጠቀም ነበር። ግን የእሱ የእንግሊዝ ቃላት ለየት የሚያደርጋቸው ዘመናዊና ትልቅ ኃይል በውስጣቸው የያዙ መሆናቸው ነው። ከጤናም አልፎ ዓለምን ሊቀይር የሚችል የአስማት ቃላቶችን ይፈልግ ነበር፣ ይሞክርም ነበር። የናዚ ጦር ባህርን ተሻግሮ ወደ እንግሊዝ ሊመጣ የነበረበት ጊዜ ነው። የዛን ጦርነት ወቅትም ምንም እንኳን ጄራልድ የጦር አካል የነበረ ቢሆንም በአሁኑ ግን በተለየ መንገድ ሀገሩን ለመታደግ አሰበ። ይህም አስማትና የድግምት ቃላቶችን መጠቀም ነበር። ይህም ለራሱ የአስማት ሙከራም ትልቅ እድል ከፈተለት። ምሽት ላይ ተከታዮቹን ወደ ጫካ ከሰበሰበ በኋላ ትልቅ እሳት አቀጣጠሉ። ጫካው በጣም ቀዝቃዛ ነበር፣ ግን እሳቱ የተያያዘው ለብርዱ ሳይሆን ለአስማቱ ታስቦ ነበር። ተከታዮቹም በፍጥነት በእሳቱ ዙሪያ እየደነሱና የአስማት ቃላትን እያወጡ ኃይላቸውን ወደ እሳቱ መላክ ጀመሩ። እዛው ላይም የናዚ ጦር ባህርን መሻገር አትችልም በማለት በኃይል ድምፅ ያወጡ ነበር። ይህን ኃይላቸውም ወደ እሳቱ ከላኩ በኋላ የእሳቱን ኃይል ወደ ናዚ ጦር ላኩት። ይህ በጣም አድካሚና ኃይል ጨራሽ ሲሆን የዛን ሰዓት የነበሩ ሰዎች ብንሞትም እንሙት በማለት ነበር ለሀገራቸው መስዋዕት ለመሆንን ወደ አስማት ተግባሩ የተሰማሩት። በዚህም ወቅት ሕይወታቸው ያለፉ ሰዎችም ነበሩ። ይህ ምንም እንኳን ቀልድ ቢመስልም ለነሱ ትልቅ እምነት ነው። የናዚ ጦርም ባህሩን ሳይሻገር ቀረ። ይህ እውነት የጄራልድ ውጤት ይሆን? የጀርመን ጦር ብቻ ሳይሆን የብሪቴን መንግስትም የአስማተኛ ቡድኖችን በጣም ፈርቶ ነበር። ከጄራልድ የናዚ ላይ ካደረገው የአስማት ስራዎች ቀጥሎ ምታተኛዋና አስማተኛዋ ሄለን ዱከን በቁጥጥር ስር ዋለች። ሄለንም በቁጥጥር ስር በዋለች ጊዜ ስለነበረው የአስማትና ምታታዊ እምነት መናገር ጀመረች። ጄራልድ ግን በጭራሽ ሊያዝ አልቻለም። እያንዳንዱን ነገርም ብቻውን አይሰራም ነበር። በዓለም ላይ ታዋቂ ወደ ነበረው አስማተኛ ኤሌስተር ክሮሊ እየቀረበ ነበር። ክሮሊ ታዋቂ የጥቁር አስማት ባለቤት ነበር። በዓለም ላይ የነበረው ታላቁ ጠንቋይም ነበር። ክሮሊ ለሰይጣን የተገዛ አስማተኛ እንደነበርም ይነገራል። ጄራልድ የክሮሊን የአስማት መጽሐፍቶችን ያነብ ነበር። በክሮሊና በጄራልድ መካከል ትልቅ ልዩነት ነበር። እሱም ክሮሊ አስማቶቹን ለሰይጣን ተገዢ ሆኖ መጥፎ ነገሮችን ሲፈጽምባቸው፣ ጄራልድ ግን አስማቶቹን ለጥሩ ነገር ነበር መጠቀም የሚፈልገው። ክሮሊ አስማቶቹ በሚስጥር እንዲቆዩ ሲፈልግ፣ ጄራልድ ግን ስለ አስማት ለዓለም ማሳወቅ ይፈልግ ነበር። በ1940ዎቹ ጄራልድ ስለ አስማትና ስለ ጥንቆላ ተምሮና አውቆ ወደ ሀገሩ ብሪቴን በመሄድ እዛ የማስፋፋት እቅድ ነበረው። ነገር ግን በዛን ጊዜ ብሪቴን የክርስትና ማህበረሰብ ብቻ ያላት ስትሆን ስለ ጥንቆላ ማውራት እነሱን የሚያስፈራ ተግባር ነበር። የዊካ እምነት ለጊዜው በአሊስ Library መጽሐፍት ውስጥ ተወስኖ ቀረ። ጄራልድ ግን የፈለገውን ለማሳካት በ1949 High Magic Aid የተሰኘውን የአስማት መጽሐፍ አሳተመ። መጽሐፉ ምንም እንኳን ልብ ወለድ ቢመስልም ስለ ዊካ አስማት የተጻፈ የመጀመሪያው መጽሐፍ ነበር። በመጽሐፉ ውስጥም ስለ አስማት ምን ምን መጠቀም እንዳለባቸውና ሂደቱም ምን እንደሚመስል በዝርዝር ያስረዳል። መጽሐፉ ከልብ ወለድ ይልቅ የጥንቆላና የአስማት መጽሐፍ ይመስላል። በ1951 ዓ.ም የተለያዩ እምነቶች ወደ ብሪቴን መግባትና መፈቀድ ጀመሩ። የዚያን ጊዜም ጄራልድ ስለ ዊካ ለዓለም ሕዝብ አስተዋወቀ። ጄራልድ የራሱን ሃይማኖት የመሰረተ በማለትም በዓለም ታወቀ። ይህን እምነቱም ከእንግሊዝ የጥንቆላ አፈ ታሪኮችና ከሸማኒያ የአስማት ሂደቶች በማውጣት ነበር የመሰረተው። ለሃይማኖቱ ምልክትም የኮከብ ቅርጽ ነበር። ዊካዎች ይጠቀሙባቸው የነበሩ የተለያዩ እቃዎች ነበሩ። ከእነዚህም መካከል ሰዎች ክብ እንዲሰሩ የሚያደርግ በትር፣ ለአስማት የሚጠቀሙበት የነበረ ሰይፍ፣ ቄሶች ይለብሷቸው የነበሩ ዘውዶች ነበሩ። ሁለት ዘውዶች ሲኖሩ አንደኛው ጨረቃን ሲያመለክት፣ ሌላኛው ቀንድ ያለው አማልክታቸውን የሚያመለክት ነበር። ሌሎች እቃዎቹም የቀድሞ መሪ የነበረው የጆን የምድር ቤት ውስጥ የተቀመጡ ሲሆን እነዚህ በጣም ውድና በሚሊዮን የሚቆጠር ዶላር ሊሸጡ የሚችሉ ናቸው። ይህም ከ Book of Shadow የሚባለው እያንዳንዱን ተግባር ከአመሰራረት ጀምሮ እንዴት አስማቶች እንደሚፈጸሙ የሚያሳይ መጽሐፍ ነው። ስለ እያንዳንዱ ሙከራ በዚህ መጽሐፍ ተጽፏል። የትኞቹ አስማት ትክክል፣ የትኞቹ ስህተት እንደሆኑም በዚህ መጽሐፍ ያስረዳል። የተለያዩ ስዕሎችና ቅደም ተከተሎችም ይገኙበታል። ጄራልድ በ1954 ዓ.ም የዊካ እምነት መጽሐፍ ጽፎ አሳተመ። በተጨማሪም የመጀመሪያው የዊካ ሙዚየም እንዲመሰረትም አድርጓል። ጄራልድ የዊካው እምነት እሱ ከመሞቱ በፊት ለዓለም እንዲዳረስ ይፈልግ ነበር። የተለያዩ ጋዜጣዎችን የሚያሳትም ነበር። በቲቪ ቀርቦም ስለ እምነቱ መግለጫ ሰጥቷል። በመግለጫውም በዊካ ስነ ስርዓት የሚደነሱ ዳንሶች በእርቃን መደነስ እንዳለባቸውና ያም ባህል እንደሆነ በግልጽ አስረድቷል። በዚህም በመጀመሪያው ምሽት ብቻ 12 ሚሊዮን ሰዎች ስለ ዊካ እምነት አወቁ። በዊካ እምነት አማልክቶችን ከማምለክ ውጪም አስማቶችን እንደሚሰሩ አሳወቀ። በመጨረሻም ጄራልድ ያሰበው ተሳካለት። የመጀመሪያው ታዋቂ የብሪቴን ጠንቋይ እናም የዊካ እምነት መስራች ለመሆን በቃ። ብዙ ተከታዮችን ከማፍራቱም አልፎ ብዙዎቹ ጥንቆላ እንዲያስተምራቸው ይጠይቁት ጀመር። ከእነዚህም ሰዎች መካከል ሉዊሳ አንዷ ነበረች። በውስጧ የነበረውን ስሜትና አንዳንድ እውቀቶች ገልጻ ጻፈችለት። እሱም በውስጧ የጥንቆላ እውቀት እንዳለና እንደሚያግዛትም ነገራት። ከሉዊሳ ውጪም ብዙ ሰዎች ወደ ጄራልድ እየሄዱ መማር ቀጠሉ። በ1960ዎቹ የጾታ እኩልነትና የነፃነት ሰልፎች ብሪቴን ውስጥ መስተዋል ጀመሩ። ይህ ለጄራልድ ትልቅ ስኬት ነበር። የዊካ እምነት ስርዓትም ሴቶችን ከመደገፍ አልፎ ትልቅ ስልጣን የሚሰጥ መሆኑን ብዙዎቹን እንዲወዱት አድርጎታል። በዛ ላይ ተቀባይነቱም እየሰፋ መጣ። በ1964 ጄራልድ ከዚህ ዓለም በሞት ተለየ። የሚፈልገውን አሳክቶ ነበር የሞተው። እሱ ከሞተ በኋላ የዊካ እምነት እየሰፋና ተቀባይነትን እያገኘ ሄደ። ከዚህም አልፎ ዊካ በዓለም አቀፍ ደረጃ ታወቀ። የተለያዩ ፊልሞችም ተሰሩለት። ዊካ ጄራልድ ሲያስበውና ሲያቅደው ወደ ነበረው ደረጃ ደረሰ። ድሮ ተደብቆ ይመለክ የነበረው እምነት ዛሬ በአደባባይ ከመመለክ አልፎ እንግሊዝ ውስጥ ካሉ 10 ብዙ ተከታይ ካላቸው እምነቶች ውስጥ አንዱ ለመሆን በቅቷል። የብሪቴን ፖሊስ አባላቶች በብዛት ይህን እምነት መከተል ጀምረዋል። የዊካ እምነት ተከታይ የሆኑ ፖሊሶች አርማቸው ላይ አብሮ የዊካ ኮከብ ምልክትን እንዲጠቀሙ ተፈቀደላቸው። የዊካ እምነት ግን ወደ አሜሪካ የገባው ቆይቶ ነበር። ለዚህም ማሳያ የሚሆነው የዊካ እምነት ተከታይ የነበረው የአሜሪካ ወታደር ሕይወቱ ሲያልፍ በዊካ እምነት መሰረትና በዊካ ምልክት እንዳይቀበር ተከልክሎ ነበር። ከ2007 ዓመተ ምህረት ጀምሮ ግን አሜሪካም የዊካ እምነትን ፈቀደች። የዊካ እምነት በፍጥነት እየተሰራጨ መጣ። ከዚህም አልፎ የዊካ ትዕይንትና ዝግጅቶችም በሰፊው መስተዋል ጀመሩ። በአሁኑ ሰዓት የዊካ እምነት በተለያዩ ቦታዎች እየተስፋፋ የመጣ ትልቅ እምነት ሆኗል።